ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? ውሽቲ ሚዲያ ነው። ዛሬ በሁለት ነገሮች ላይ ለመነጋገር ወይም ሁለት ነገሮችን ላሳያችሁ ወይም ልነግራችሁ ነው የመጣሁት። አንደኛው የኮምፒውተራችን serial number ማለት የኮምፒውተራችን መለያ ቁጥር። አንዳንድ ጊዜ serial number ህ ስንት ነው፣ serial number ህ የት አለ ብለው ሰዎች ሊጠይቁን ይችላሉ። ደግሞም የምንገዛው ኮምፒውተር ትክክለኛ ኮምፒውተር መሆኑን ለማወቅ የኮምፒውተራችንን serial number ማወቅ አለብን። የኮምፒውተራችንን serial number ካወቅን በኋላ ምንድን ነው የምናደርገው? የኮምፒውተራችን ሞዴል ለምሳሌ HP ከሆነ የ HP official site የሚባለው የ HP site ላይ ገብተን ያንን serial number ስናስገባ ትክክለኛ original ወይም used ያልሆነ ኮምፒውተር ከሆነ ያለን ያ ይቀበለንና አዎ ይሄ ትክክለኛ original ማንም ያልተጠቀመበት አዲስ ኮምፒውተር ነው የሚለውን ምላሽ ይሰጠናል ማለት ነው። ስለዚህ እሱን ለማየት ምን እናደርጋለን? Command prompt ወይም CMD የሚለውን ከኮምፒውተራችን ላይ እንፈልጋለን ማለት ነው። CMD አሁን ለምሳሌ እኔ CMD ብዬ ስጽፍ እዚህ ጋር መጣልኝ። CMD ማለት ይሄ ነው፣ command prompt ይላል። ስለዚህ እሷን እከፍታታለሁ ማለት ነው። እሷን ከከፈትኩኝ በኋላ ምን አደርጋለሁኝ? WMIC WIMIC WMIC BIOS space አለ፣ get space አለ፣ serial number፣ በ serial እና በ number መካከል space የለም። Serial number ካለም በኋላ enter፣ ከ keyboard ላይ enter ስንል ምን እናደርጋለን ማለት ነው? Serial number ኣችንን ያመጣል ማለት ነው። ስለዚህ አሁን እዚህ ጋር የጻፍኩት ላይ WMIC ብዬ መጻፍ ሲገባኝ WIMIC ብዬ ስለጻፍኩኝ አላመጣልኝም ማለት ነው። ስለዚህ WMIC BIOS spelling error ስላለ አላመጣልኝም። አሁን get space serial number ስለው፣ enter ስለው ይሄው serial number ብሎ የኮምፒውተሬን serial number እዚች ጋር በ mouse ዋ እንደምታየው CND 1060 RZG ነው ብሎ አሳየኝ ማለት ነው። ሌላው ነገር ደግሞ ምንድን ነው? ሌላው ኮምፒውተራችን የገዛነው ኮምፒውተር አዲስ ነው ወይስ ከዚህ በፊት ሰዎች ተጠቅመውበት እንደገና የተወሰኑ ነገሮችን አስተካክለው በአዲስ መልክ ወደኛ ጋር አምጥተው በአዲስ ኮምፒውተር ሂሳብ እየሸጡልኝ ነው ወይንስ ማንም ሰው ከዚህ በፊት ያልተጠቀመበት እኔ የመጀመሪያው ተጠቃሚ የሆንኩበት አዲስ ኮምፒውተር ነው ወይ የሚለውን ለማወቅ ምን ላይ እንገባለን? Refurbished ነው ወይስ refurbish ያልሆነ ነው ወይስ refurbish የሆነ ነው የሚለውን ለማወቅ ማለት ነው። ስለዚህ በአሁን ሰዓት ምንድነው refurbish የሆኑ ኮምፒውተሮች በጣም በዝተዋል። Refurbish የሆኑና ይመጣሉ፣ ግን የሚሸጡት በአዲስ ዋጋ ነው ማለት ነው። Refurbished ማለት used ማለት ነው። ስለዚህ በ used ዋጋ መሸጥ ሲገባቸው በ20 በ30 ሺህ መሸጥ ሲገባቸው እስከ 80 ሺህ ብር ይሸጣሉ። ይሄም ምንድን ነው እኛ refurbished ነው ወይስ used ነው ወይስ used አይደለም የሚለውን አብዛኞቻችን ስለማናቅ ነው ማለት ነው። ስለዚህ አንድ ኮምፒውተር ለመግዛት በምንፈልግ ጊዜ ይሄ ኮምፒውተር refurbished የሆነ ነው ወይስ አዲስ ነው ወይስ ከዚህ በፊት የተጠቀሙበትን ነው የሚለውን ለማየት የት እንሄዳለን? እዚህ ጋር search ላይ እንገባና system information ብለን እንጽፋለን። System information ብለን ስንጽፍ ይሄ ይመጣልናል ማለት ነው። System information ኣችን ይሄ ነው። ስለዚህ እዚህ ጋር system SKU፣ system SKU የምትለዋ እዚች ጋር system SKU ጋር ስንመጣ ምን ይሆናል ማለት ነው? System SKU ጋር ከ hash አሁን ለምሳሌ እዚህ ጋር 20206 NOEA/BH5 አለ አይደለ? ግን ይሄ ኮምፒውተር አሁን አዲስ ነው ማለት ነው። አዲስ ኮምፒውተር ነው። ግን refurbish ሆኖ ቢሆን ኖሮ ምንድን ነው የሚያደርገው ማለት ነው? አሁን ይሄ ከ A ቀጥሎ R ከ R ማለት ነው። ከ slash በፊት R ይኖር ነበር ማለት ነው። ምንጊዜም ከ slash በፊት R ካለ ይሄ ኮምፒውተር ከዚህ በፊት ሰው የተጠቀመበትና አዲስ ያልሆነ ነው ማለት ነው። ስለዚህ ይሄንን ኮምፒውተር ሰው በ used ዋጋ ነው እንጂ መግዛት ያለብን በአዲስ ዋጋ መግዛት የለብንም ማለት ነው። እንግዲህ ለዛሬ ያስኩላችሁ ይሄ ነው። ውሽቲ ሚዲያ ነው።
Subscribe ማድረግ አትርሱ። ጥያቄዎች ካሏችሁ፣ አስተያየት ካላችሁ፣ እንድንነጋገርበት ወይም ቪዲዮ እንዲሰራበት የምትፈልጓቸው ርዕሶች ካሉ በ comment ላይ ማስቀመጥ ትችላላችሁ። ውሽቲ ሚዲያ አመሰግናለሁ።